እና የሚወራው ደግሞ እንደዚህ ሰው ባለበት ካሜራ ምናምን ባለበት አይሆንም፣ ጭራሽ አይሆንም። ምክንያቱም እንዲህ እንዲህ ተብሎ ራሱ አይወራም። ሁለት ሰው በቃ ሚስጥር አለሽ አይደለም?
ልክ ነሽ።
መልሱን ማወቅ የምፈልጊው ሁለታችን የምንጠያየቀውና የምንመላለሰው መልስ አለ። ለዛ ነው።
ፍቅር ያው ልክ ነሽ። እኔ እኮ ያው ያልሽው ነገር ፍቅር ያው ልክ ነሽ። እኔ እኮ ያው ያልሽው ነገር ትክክል አይደለም እያልኩ አይደለም፣ ግን ይሄንን እርቅ ማለት ነው ነገ ነገ ብለን የምንለው ነገር አይደለም። ነገ ደግሞ ነገን ይወልዳል እና ነገ ብለሽ እስካስቀመጥሽው ድረስ እንደገና አሁን ነገም ነገ ልትይለት ነው እና ሰላም መሆኑ እኔ መጥፎ ነገር ይፈጥራል ብዬ አላስብም። ምክንያቱም ያው ያ ነገር ደግሞ ያለፈ ነገር ነው። ማውራት ያለባችሁ መጨረስ ያለባችሁ ጉዳይ ኖሮ ሊሆን ይችላል ወይም
በረካቱን ውድና የተከበራችሁ የሳዳ የተንቢ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁ ባላችሁበት ላይ የጠበቃችሁ like፣ share፣ subscribe የምታደርጉ ከልብ ነው የማመሰግነው። ዛሬ አብርሽና ፍቅር ታረቁ፣ ደስ ብሎኛል። ሌልን ሩታ እህታችን ጀግና አልኩሽ፣ የሴቶች እንቁ፣ የሴቶች እንቁ አልኩሽ። ማሻአላህ አላህ ይጨምርሽ ይሄ እውቀትሽ። አስተዋይ ሴት ነሽ። አስተዋይ ሴት፣ ሴት ብልህ ናት የሚባለው ባንቺ ነው ያየሁኝ። ግን እኛ ሴቶች ስንባል ምቀኛሞች ነን፣ ምቀኛ። ግን አንቺ ምን አይነት ጀግና ሴት፣ ጀግና የወለደሽ ጀግና ብትሆኝ ነው ከመጀመሪያ ፍቅረኛው ጋር ያስታረቅሽው። ድራማ ካልሆነ እውነት ከሆነ ማለት ነው። እውነት ከሆነ በጣም ደስ የሚል ነገር ነው የሰራሽው። አብሪሽ ወንድማችን በዚህ አጋጣሚ አመሰግናለሁ። እሺ በማለትህ ትልቅ ነገር ነው። ግን ሩታ ምስጋና እኔ እንጃ በምንኛ እንደማመሰግንሽ ብቻ አላውቅም። ምን አይነት አስተዋይ ሴት ብትሆኝ ነው? ምን አይነት ጀግና እናት ነሽ የወለደችሽ? ምን አይነት አርቆ አሳቢ ነሽ? እኛ ሴቶች ስንባል እኮ ቅናታሞች ነን። እንኳን ሰላም ቢላት የመጀመሪያ ፍቅረኛው ታየኝ እኮ፣ ግን አንቺ ፈልገሽ አፈላልገሽ ማስታረቅን ሰላም ፍጥሩ ማለት እኔ የሴቶች ንግስት ነው ያልኩሽ። አላህ ይጠብቅሽ፣ ኑሪበት፣ ይህን ቀጥይበት። ማስተዋል በጣም ትልቅ ነገር ነው። ቀጥይበት እልሻለሁ። ሰው ጥሩ ሲሰራ ሁሉ ቤተሰቦች እንዲመረቁ አንቺም እንድትመረቂ ነው የምታደርጊው። ማንኛውም ወንድም ሆነ ሴት ጥሩ ነገር በሰራን ቁጥር ሰው ያመሰግናል፣ ቤተሰብ ሆነና ከልብ እናመሰግናለን።